ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እግዚአብሔር እንደገና እድል ሰጥቶኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እንግዲህ እየተማርን የነበረውን ትምህርት ሁላችን በጣም በሚገርም ጥልቅ በሆነ የእግዚአብሔር ቃል እየተማርን ነበር። ስለ ታላቅ ሴት ወይንም ስለ ታላቋ ሴት እየተባባልን እየተነጋገርን ነበረ። የባለፈውን የተወሰነው ለመከለስ እንግዲህ በመጽሐፍ ቅዱስም እንደገና ደግሞ በዚህ በሴኩላሩ ዓለምም በጣም ትልልቅ ስራዎችን የሰሩ፣ እንደገና ደግሞ በእግዚአብሔር ቤት በቤተ ክርስቲያን በታሪክም የእግዚአብሔርን ስራ የሰሩ፣ ስለ ወንጌል ሲል ብዙ ዋጋ የከፈሉ እህቶች እንዳሉ በደንብ አድርጌ ዝርዝር ተናግሬያለሁኝ። ምክንያቱም ከመጀመሪያው ከመሰረቱ አንስተን እንግዲህ አሁን ብዙ ጊዜ በሀገራችንም በሌሎች ሀገሮችም ሴት ወደ ጓዳ፣ ሴት ልጅን ታሳድግ፣ ሴት የቤት ስራዋን ትስራ፣ ባሏን ታክብር፣ በቤቷ ትሁን የሚል በጣም መጽሐፍ ቅዱሳዊ ያልሆነ ትምህርት እንመለከታለን። ይሄ እንግዲህ በቤተ ክርስቲያንም ያለ ተጽዕኖ ነው። ከመጀመሪያውም ሲመጣ በቤተ ክርስቲያን ውስጥ የተጀመረ ትምህርት ነው። ከዛ በኋላ ወደ ዓለም ሄዶ ከቤተ ክርስቲያን የወጣው ይሄ ትምህርት ወደ ዓለም ሄዶ በእህቶች ላይ ትልቅ ተጽዕኖ ያመጣ ነገር ነው ብለን ተነጋግረናል። እንደምታስታውሱት እንግዲህ ከመሰረቱ ከመጽሐፍ ቅዱስ ከመሰረቱ አንስተን ስንነጋገር ከዘፍጥረት ጀምረን በምንነጋገርበት ጊዜ ካስታወሳችሁም ዘፍጥረት ምዕራፍ 1 እና ምዕራፍ 2ን በምንመለከትበት ጊዜ እኩል እግዚአብሔር በአምሳሉ እኩል በአምሳሉ በስድስተኛው ቀን ከአፈር ተፈጠሩ፣ ወንድና ሴት ከአፈር ሁለቱም ተፈጠሩ። ዘፍጥረት ምዕራፍ 5 ወንድና ሴት አድርጎ በአምሳሉ ፈጠራቸው፣ ሁለቱንም አዳም ብሎ ጠራቸው ይላል። አዳም የሚለው ቃል አዳማ ከሚል የመጣ ቃል ቀይ አፈር ነው ይላሉ። እንግዲህ ሔዋን ብሎ ያወጣላት አዳም ነው። ነገር ግን እግዚአብሔር ሁለቱንም ምንድን ነው ያላቸው? አዳም ብሎ ነው የጠራቸው። ከዛ በሁለተኛ ደረጃ ደግሞ እኩል እንዲገዙ፣ እንዲያስተዳድሩ፣ ምድርን እንዲሞሉ እኩል ነው ስልጣን የተሰጣቸው። ለወንድየው ከፍ ያለ ለሴቷ ዝቅ ያለ አይደለም፣ እኩል ነው የሚለው ዘፍጥረት 1:26 ላይ እግዚአብሔር ሰውን በመልኩ ፈጠረ፣ ከዛስ ባረካቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትና አስተዳድሯት አላቸው ይላል። እኩል ነው። እንግዲህ ስንመለከት በሴትና በወንድ መካከል ከፍታ ዝቅታ ልዩነት የለም። በአፈጣጠርም ሁለቱም እኩል በስድስተኛው ቀን ነው የተፈጠሩት። በሶስተኛ ደረጃ ሲሳሳቱም ዘፍጥረት 3 እኩል ነው የተሳሳቱት። ብዙ ጊዜ የሚነሳው ጥቅስ አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለው ጥቅስ ነው። ምን ይላሉ? ሐዋርያ ጳውሎስ ቀድማ በልታለችና እሷ ናት ጥፋተኛ ብለው ብዙዎቹ ሲናገሩ እንሰማለን። ስለዚህ ሮሜ ምዕራፍ 5 ቁጥር 12 እኮ የሚናገረው በአዳም ምክንያት በአንዱ በአዳም ምክንያት ኃጢአት ወደዚህ ዓለም ገባ ነው የሚለው፣ በሔዋን ምክንያት አይደለም የሚለው። ወገኖች ሆይ ዘፍጥረት 3 ላይ ውይይቱ የተካሄደው በሔዋን ይሁን እንጂ እዛ ላይ አዳምን አይገልጸውም። ነገር ግን ስብሰባው ላይ ነበረ፣ የትም አልሄደም። ውስጡ እሱም አምላክ የመሆን ምኞት ነበረው። አብሮ እዛው ስብሰባው ላይ ነበረ፣ ውይይቱ ላይ ነበረ። ሰጠችኝ በላሁ ሲል ካልነበረበት ቦታ መጥቶ ሰጣው ሳይሆን አብሮ ተስማምቶ እሺ ብሎ ነው የበላው። ወገኖች ሲሳሳቱም እኩል ነው የተሳሳቱት። በስህተት ሁለቱም እኩል ተሳስተዋል። አንደኛ ጢሞቴዎስ ምዕራፍ 2 ሴቷ እንደተሳሳተች ይናገራል። እንደገና ሮሜ ምዕራፍ 5 ቁጥር 12 ላይ ወንዱ እንደተሳሳተ ይናገራል። ሁለቱም ነው እኩል የተሳሳቱት። ነገር ግን እግዚአብሔር አምላክ የተመሰገነ ይሁን። ይሄ እርግማኑ መጣ። በኃጢአት ምክንያት ሁለቱም እኩል ነው የተረገሙት። እርግማኑ የተለያየ ነው፣ ግን ሁለቱም እኩል ተረገሙ። ዘፍጥረት 3ን በምናነብበት ጊዜ እኩል ተረገሙ ይላል። ጌታ ይመስገን። ገላትያ ምዕራፍ 3 በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ሞተልን ይላል። ስለዚህ ክርስቶስ ሲዋጀን ደግሞ እኩል ነው የዋጀው። ሴቷን ቆይ ብሎ ወንዱን ብቻ አይደለም የዋጀው፣ እኩል ዋጀን። ከእርግማን ከኃጢአት ከውድቀት እኩል ምን አደረገ? ዋጀ። ጌታ የተመሰገነ ነው። ከዚያስ ቆላስያስ ምዕራፍ 3 ቁጥር 11 ላይ ምን ይላል? እኩል ስለተዋጀን፣ ወንድና ሴት እኩል ስለተዋጁ፣ እኩል ዕዳቸው ስለተከፈለ፣ እኩል የኃጢአት ስርየትን ስላገኙ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ አሕዛብ የለም፣ እኩል ናቸው አለ። በክርስቶስ ኢየሱስ ያመነ ሁሉ ሴት የሚባል የለም፣ ወንድ የሚባል የለም። ወገኖች ሆይ፣ ለዚህ ማረጋገጫ የሐዋርያት ሥራ ምዕራፍ 2 ላይ እኩል መንፈስ ቅዱስ ወረደ። ሴቶቹም ነበሩ፣ እኩል መንፈስ ቅዱስ አገኛቸው። ትንቢትን ይናገሩ ነበር፣ በልሳን ይጸልዩ ነበረ፣ ከሐዋርያት ጋር አብረው ያገለግሉ ነበር፣ church ን plant ያደርጉ ነበር። ወገኖች ሆይ፣ ከመጽሐፍ ቅዱስ እና ሐዋርያ ጳውሎስ በጣም ብዙ አገልጋዮችን እያነሳ ሮሜ ምዕራፍ 16 ባለፈው አንብቤላችኋለሁ። ሮሜ ምዕራፍ 16ን ስናነብ ምን ምን የመሰሉ አገልጋዮችን በእነሱ ተጠቅሟል፣ በአገልግሎታቸው በጸጋቸው ተጠቅሟል። እንደገና ደግሞ አብረው ያገለግሉ እንደነበረ ሐዋርያ ጳውሎስ ስማቸውን እያነሳ ጁሊያን የምትባለዋማ ከእኔ በፊት ጌታን የተቀበለች ስመጥር የሆነች ሐዋርያ ብሎ ይጠራታል። ታዲያ ጳውሎስ የት ላይ ነው ሴቶች አያገልግሉ፣ ሴቶች ዝም ይበሉ ያለው? የት ላይ ነው? ወገኖች ሆይ፣ ሴቶች በስርዓት ያገልግሉ ነው ያለው እንጂ አታገልግሉ ዝም በሉ አላለም። እንግዲህ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ነው በጥያቄ የሚነሳው። ሴት ዝም ትበል፣ ሕግም ይህንን ይላልኝ፣ ልጇን በቤቷ ታሳድግ፣ ጥያቄ ካላት በቤቷ ባሏን ትጠይቅ የሚለውን ቃል በጣም ብዙዎቹ ያነሳሉ። ዝም ትበል። ወገኖች ሆይ፣ ያንን ያለበት ምክንያት የጸጋ ስጦታ አጠቃቀም ችግር ነው ብለናል። እንግዲህ በልሳን ሲጠቀሙ ሕዝቡ ሁሉ በሙሉ በልሳን ይናገር ነበረ። ትንቢት በሚናገሩበት ጊዜ ሁሉም አንድ ላይ ትንቢት ይናገር ነበረ። እባካችሁ ስርዓት ይዛችሁ ልሳኑንም ትንቢቱንም በስርዓት ተናገሩ ነው ያለው እንጂ ዝም በሉ አላለም። ምክንያቱም አንደኛ ቆሮንቶስ ምዕራፍ 11 ላይ ሴት ልጅ ተሸፍና ትጸልይ፣ ተሸፍና ትንቢት ትናገር ብሏል። ስርዓቱን ይዛ ባህሉን ጠብቃ ትናገር እንጂ አትናገር አላለም። ለምንድን ነው እዛ ላይ ዝም ትበል ያለው? ሴቷን ዝም ትበል ከማለቱ በፊት ወንዶችን ዝም በሉ ብሏል። ስርዓት ያዙ፣ ዝም በሉ ብሏል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ሁለት ወይንም ሶስት ሆናችሁ በልሳን ተናገሩ በተራ በተራ፣ ሌላኛው ደግሞ ልሳኑን ከሰማ በኋላ ይተርጉም፣ የሚተረጉም ከሌለ ግን ወንዶች ዝም በሉ ብሏል። መጀመሪያ ወንዶችን ነው ዝም በሉ ያለው። ይህንን ግን የሚናገር የለም በአደባባይ። ሴቶችን ዝም በሉ በየመንገዱ በየታክሲው አለ። ወንዶችን ግን ዝም በሉ የሚል የለም። ነገር ግን ጳውሎስ ወንዶችን ነው ቀድሞ ዝም በሉ ያለው። ዝም በሉ ሲል ምን ማለቱ ነው? አትናገሩ ማለት ነው አይደለም። ስርዓት ባለው መንገድ ተናገሩ ነው። እንግዲህ የቆሮንቶስ ቤተክርስቲያን አብዛኞቹ ከአይሁድ የመጡ አይደሉም፣ ከአሕዛብ የመጡ ናቸው። የግሪክ ሰዎች ናቸው። ግሪክ ደግሞ በጣም ብዙ ጣዖቶች አሉ። ከዛ የመጡ ሴቶች ናቸው። እንግዲህ በወንጌል ተነክተው በወንጌል ድነው የመጡ ሴቶች ናቸው። ስርዓት አልበኛ የሆኑ ሴቶች በዚያ ቤተክርስቲያን ውስጥ ነበሩ። ስርዓት እንዲይዙ እየተናገረ ነው እንጂ ሴቶች ዝም በሉ እያለ አይደለም። ለምን ዝም በሉ ካለማ አንደኛ ቆሮንቶስ ምዕራፍ 11ን ትንቢት ስትናገሩ ስትጸልዩ ተሸፋፍናችሁ ተናገሩ ማለት አይችልም ነበረ። ምክንያቱም ልሳንም ሆነ ትንቢት በንግግር የሚገለጥ ነው፣ ዝም ተብሎ አይደለም። ስለዚህ አንደኛ ቆሮንቶስ ምዕራፍ 14 ወንዶችም ትንቢት ስትናገሩ በተራ በተራ ተናገሩ፣ አንዱ ሲገለጥለት ሌላኛው ዝም ይበል። ነገር ግን አለ። ነገር ግን ካለ በኋላ አንዱ ተገልጦለት አንዱ ዝም ሊል ይገባል አለ። ዝም በሉ አለ። እባካችሁ በተራ ተናገሩ እንጂ ሁላችሁም ዝም ብላችሁ ከተናገራችሁ ምን ይሆናል? የማያምን ሰው በገባ ጊዜ እብዶች ናቸው እንዲህ ብሎ ምን ያደርጋችኋል? ይታዘባችኋል አለ። ስለዚህ ወንዶችንም ሴቶችንም ነው ዝም በሉ ያለው። ታዲያ ሕግም ይሄንን ያዛል፣ ሴቶች ዝም እንዲሉ ይላል ጳውሎስ እዛ ላይ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ። እንዴ የትኛው ሕግ ነው? ጳውሎስ ግልጽ አላረገም። በጣም ብዙ ጸሐፊዎችም ጽፈዋል። ይህንን ግልጽ አላረጉም። ጳውሎስም ግልጽ አላረገም። የትኛውን ነው? የብሉይ ኪዳንን ነው? የብሉይ ኪዳን አይደለም። የብሉይ ኪዳንማ እንዳለ አይደለ ብዙ ነቢያቶች ብዙ ነገስታትን የመሩ እንደነ ዲቦራ፣ እንደነ ሁልዳ፣ እንደነ ማርያም፣ እንደነ አስቴር፣ እንደነ አቢጌል ምን ምን የመሰሉ ሴቶች ነበሩ በመጽሐፍ ቅዱስ ውስጥ ጌታን ያገለገሉ የተነበዩ ነገስታትን የመሩ ምን ምን የመሰሉ ሴቶች አሉ። የብሉይ ኪዳን እሱን አይልም ወገኖች ሆይ። ስለዚህ ጳውሎስ ይሄንን ዝም በሉ ብሏልና ወደ ጓዳ ሴቶች የሚሉ በዚህ በዘመናችንም አሉ። ታዲያ ይሄ ችግር ከየት ነው የመጣው? ጳውሎስ ካላለ፣ በአንደኛ ጢሞቴዎስ ምዕራፍ 2ም ላይ ካላለ አነብላችኋለሁ። ባለፈውም አብራርቼዋለሁ። እንደገና አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይም እሱ ዝም በሉ ካላለ ታዲያ የሴቶችን አገልግሎት የሚከላከሉት ለምንድን ነው? የተወሰኑ አብያተ ክርስቲያናት ይቀበሉታል፣ የተወሰኑ አብያተ ክርስቲያናት ደግሞ አይቀበሉትም። የተወሰኑ መሪዎች ይቀበሉታል፣ የተወሰኑ መሪዎች ደግሞ አይቀበሉትም። መጽሐፍ ቅዱሳዊ አይደለም። ኢዩኤል ምዕራፍ 2 ቁጥር 28 ላይ በሴትና በወንድ ባሪያዎቼ ነው የሚለው። በወንድ ብቻ አይደለም የሚለው፣ በሴትና በወንድ ባሪያዎቼ ከመንፈሴ አፈሳለሁ፣ ትንቢትንና ራእይን መገለጥን ይናገራሉ፣ ህልምን ያልማሉ፣ ራእይን ያያሉ ይላል የእግዚአብሔር ቃል። ያ ደግሞ የሐዋርያት ሥራ ምዕራፍ 2 ላይ ተፈጽሟል። እነ ማርያም፣ እነ ሰሎሜ፣ ሌሎቹም ብዙ ሴቶች ነበሩ። መንፈስ ቅዱስ ሲወርድ የመንፈስ ቅዱስ ምስክር ሆነው ወገኖች ሆይ ከሐዋርያት ጋር ያገለገሉ፣ ብዙ ስራ የሰሩ፣ መጽሐፍ ቅዱስ የሚናገራቸው ብዙ ሴቶች አሉ። ወገኖች ሆይ መጽሐፍ ቅዱሳችንን በደንብ አልተረዳነውም። በጣም ብዙ ጊዜ መጽሐፍ ቅዱሳችንን ካለመረዳት የተነሳ የእግዚአብሔር ቃል የሚለውን ሳይሆን ሰዎች የሚሉትን ነው ይዘን እያራገብን ያለ ነው። ታዲያ የሴቶችን አገልግሎት ተቃውሞ ከየት ነው የመጣው በምንልበት ጊዜ እንግዲህ ከታሪክ ጀምሬ አስረድቻችኋለሁ። ከታሪክ ወገኖች ሆይ ዓለምን ጠቅልለው የገዙ አራት መንግስታቶች ናቸው። የመጀመሪያው የባቢሎን ንጉስ ነው። ሁለተኛው ደግሞ የሜዶንና የፋርስ መንግስት ነው። ሶስተኛው የግሪክ መንግስት ነው። አራተኛው የሮም መንግስት ነው። በተለይ የግሪክ መንግስት ለሴቶች የነበረው ጠል ልነግራችሁ አይችልም። ሴቶችን በጣም ይጠላ ነበረ። ሴቶችን እንዳያቀርቡ፣ ሴቶችን እንዳያገቡ፣ ከሴቶች እንዲርቁ በማድረግ ለወንዶች ብዙ ጊዜ ይህንን ትምህርት ያስተምር ስለነበረ ወንዶች ከሴቶች እየራቁ ተመሳሳይ ጾታ እንኳን ጋብቻ በጣም እንዲፋፋም ያደረገው የግሪክ መንግስት ነው። ያ የግሪክ መንግስት ያመጣው ለሴቶች ያለው ጥላቻ እየገዘፈ እየገዘፈ መጥቶ የግሪክ መንግስት ሲወድቅ የሮም መንግስት ነው የተቀበለው። የሮም መንግስት ደግሞ በጣም ለሴቶች የነበረው ጥላቻ ልነግራችሁ አልችልም። ከዛ በኋላ ሮም ደግሞ እንግዲህ እንደምታውቁት ኢየሱስ ክርስቶስ የመጣው ሮም ስትገዛ ነው። የሮም መንግስት ደግሞ ለማን አስተላለፈ? ለአይሁዳውያን መምህራን አስተላለፈ። አይሁድ ተቀበሉ። አይሁድ ጸሎታቸው እንደምታውቁት እንግዲህ ሴት ስላላደረከኝ አመሰግንሃለሁ፣ አሕዛብ ስላላደረከኝ አመሰግንሃለሁ፣ ባሪያ ስላላደረከኝ አመሰግንሃለሁ ጸሎታቸው እንኳን። እና ራባያኖች የአይሁድ መምህራን ለሴት ያላቸው ጠል ልነግራችሁ አልችልም። ስለዚህ ከዚህ የተነሳ ይሄ ወደ ቤተ ክርስቲያን እየዘለቀ መጣ። የመጀመሪያዋ ቤተ ክርስቲያን የሴት ችግር የአገልግሎት ችግር አልነበረባትም። እኩል ያገለግሉ ነበር፣ እኩል ጸጋቸውን ይጠቀሙ ነበር። ታዲያ ሁለተኛው ክፍለ ዘመን ላይ አንድ ታላቅ የእግዚአብሔር ሰው ተነሳ፣ አትናቴዎስ የሚባል። አትናቴዎስ እንግዲህ እንደምታውቁት ትልልቅ ተሐድሶችን ያመጣ ነው። ብዙ ስራዎችን የሰራ ነው። እግዚአብሔር የተጠቀመበት ነው። እንግዲህ ያን ጊዜ ስደት ነበረ። በስደቱ ጊዜ ቤተክርስቲያን በየቤቱ ሆነ አምልኮ ማለት ነው። ከዛ በኋላ አትናቴዎስ ስደቱ ባለቀ ጊዜ ያደረገው ነገር ምንድን ነው? የጉባኤ አምልኮ የጀመረው ለመጀመሪያ ጊዜ እሱ ነው። የጉባኤ አምልኮ ልክ እኛ እሁድ ቅዳሜ እየሄድን church እንደምናመልክ ህዝቡ ሁሉ church እየሄደ እንዲያመልክ የመጀመሪያውን የጉባኤ አምልኮ የጀመረው እሱ ነው። ከዛ በኋላ ሲጀምር መጀመሪያ ሴቶች አብረው ያገለግሉ ነበር። ከዛ በኋላ ግን እየቆየ የሴቶችን አገልግሎት እየገፋ ወደ ቤታችሁ፣ ወደ ልጆቻችሁ፣ ወደ ትዳራችሁ እያለ የሴቶችን አገልግሎት እየገፋ እየገፋ መጣ። ወገኖች ሆይ ይሄ ነገር ወደ ቤተ ክርስቲያን ዘልቆ ገባ እና ታዲያ በዚህ ጊዜ የሴቶች አገልግሎት እየተከለከለ መጣ። ወገኖች ሆይ እንደምታውቁት የመጀመሪያዋ ቤተ ክርስቲያን የሴቶች አገልግሎት ችግር አልነበረባትም። ነገር ግን ሁለተኛው ክፍለ ዘመን እንደዚህ ከሆነ በኋላ ሁለተኛው ክፍለ ዘመን ላይ በጣም ብዙዎቹ በወንጌል እየተነኩ ከጣዖት ቤት፣ ከአምልኮ ቤት፣ ከእርኩሰት ቤት፣ ከጨለማ፣ ከአጋንንት ቤት በወንጌል እየተነኩ ሴቶች ወደ እግዚአብሔር ቤት ሲመጡ ከዛ ይዘውት የመጡትን ስርዓት በእግዚአብሔር ቤት ውስጥ እያንጸባረቁ ቤተ ክርስቲያን አቅሟን እያጣች መምጣት ጀመረች። ጳውሎስ ከዛ የሚመጡት አይሁዳውያን ሳይሆን ከአይሁድ ውጭ የሆኑ፣ ከግሪክ የሆኑ፣ ከአሕዛብ የሆኑ ሰዎች ወንጌልን እየሰሙ በወንጌል እየተነኩ ሲመጡ፣ ለምሳሌ አንደኛ ቆሮንቶስ ግሪካውያን ናቸው፣ የአሕዛብ ሴቶች ናቸው። በወንጌል ተነክተው ሲመጡ በእግዚአብሔር ቤት ከዛ የለመዱትን፣ ጣዖት ቤት የለመዱትን፣ ለምሳሌ ባለፈው ነግሬያችኋለሁ። ይሄ መናገር የለባትም ዝም ትበል የሚለውን ቃል የግሪኩ ቃል ላሊዬ የሚል ቃል ነው። ላሊዬ ማለት አትናገር ሳይሆን አጉራ ዘለል የሆነች ሴት፣ ስርዓት አልበኛ የሆነች ሴት፣ ወንዶችን የማታከብር፣ የእግዚአብሔርን ጸጋ የማታከብር፣ የምታጥላላ ሴት ለማለት ነው። ይችን ሴት ነው ዝም ትበል ያለው እንጂ ሁሉን እያለ አይደለም። ስርዓት የሌላቸውን ሴቶች ነው ዝም ይበሉ ያለው እንጂ ጸጋ ያላቸው ሴቶች ዝም ይበሉ እያለ አይደለም ጳውሎስ እየተናገረ ያለው። ከዛ ከጣዖት ቤት ይዘውት የመጡት ለምሳሌ እዛ ስልጣን ይኖራቸዋል፣ እዛ አመራር ውስጥ ይሆናሉ። እዚህ ሲመጡ እንደዛ መሆን ይፈልጋሉ፣ የበላይ መሆን፣ ሌላውን ተጽዕኖ፣ ወንዱን መርገጥ፣ ማስጨነቅ የሚፈልጉ ይሆናል። እነሱን ነው ዝም በሉ ያለው። በጉባኤ ዝም በሉ፣ ስርዓት እስክትይዙ፣ በእግዚአብሔር ቃል እስክትበስሉ፣ በእግዚአብሔር ቃል እስክታድጉ ድረስ ይነግራቸዋል እኮ። ዝም በሉ ብቻ አይደለም፣ በቤታችሁ ተማሩ ይላል ጳውሎስ። እንዲማሩ ይፈልጋል። ተምራችሁ ካወቃችሁ በኋላ መናገር ትችላላችሁ፣ ማገልገል ትችላላችሁ። ነገር ግን ይህን እስክታውቁ ድረስ በቤታችሁ ተማሩ፣ ቃሉን እወቁ፣ በቃሉ ስር ሰዳችሁ ተማሩ ይላቸዋል። እኔ ከየትም አላመጣሁትም፣ ከእግዚአብሔር ቃል ነው። ስለዚህ ስርዓት አልበኛ የሆኑትን ሴቶች ነው ዝም በሉ ያለው አንደኛ ቆሮንቶስ ላይ። ታዲያ ሴቶችን ብቻ ነው? ወንዶችንም ነው አስቀድሞ ዝም በሉ ያለው። ይኸው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ ወንዶችን ዝም በሉ አለ ሁለት ጊዜ። ልሳን ዝም ብላችሁ መናገር የለባችሁም። አሁን በዚህ ጊዜ የልሳን ውድድር ያለ ነው ይመስለው በየቤተ ክርስቲያኑ። እኔ ጌታን በተቀበልኩበት ጊዜ አንዱ በልሳን ጮክ ብሎ ሲናገር ሌላኛው ደግሞ ይጠብቅና ይተረጉማል እንጂ አሁን ሁሉም ዝም ብሎ ልክ ፍሬን እንደበጠሰ መኪና ሁሉ ድድድድድ እያለ ሁሉ በልሳን አይናገርም። አሁን ያለው እኮ የልሳን ውድድር ያለ ነው ይመስለው፣ ትርጉሙ የለም፣ ግን ሁሉ በልሳን ይናገራል። ይሄ መጽሐፍ ቅዱሳዊ አይደለም ወገኖች። Okay፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይስ አነበዋለሁ እሱን ቃል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ እንግዲህ ጳውሎስ ወደ ኤፌሶን ከተማ ይገባል። ወደ ኤፌሶን ከተማ ከገባ በኋላ ኃይለኛ revival ይሆናል። የ50,000 ብር የጥንቆላ መጽሐፍ ይቃጠላል። ጳውሎስ ጨርቁ፣ ልብሱ፣ ጥላው ሁሉ ኃይለኛ revival ያመጣል። የመጽሐፍ ቅዱስ ትምህርት ቤትን ይከፍታል። ደቀ መዛሙርትን እዛ ያስተምራል። ከሱ የሚወጡ ደቀ መዛሙርት በኢሲያ በአውሮፓ አካባቢ እየሄዱ church ን plant ያደርጋሉ። በጣም ብዙ አጋንንቶች ይወጣሉ። በጣም ብዙ ሰው ይፈወሳል። የሐዋርያት ሥራ ምዕራፍ 19ን ብታነቡ ይህንን ነው የሚናገረው። ስለዚህ ከጣዖት ቤት ከጥንቆላ ቤት በጣም ብዙ ሴቶች መጡ። እንግዲህ በኤፌሶን በጣም የምትታወቀዋ የፍቅር አማልክት የምትባለው አርጢምስ፣ ግሪኮች አርጢምስ ይሏታለኝ፣ ሮማውያን ደግሞ ዲያ ይሏታለኝ። ሁለት ስም ነው ያላትኝ። የፍቅር አማልክት ናትኝ። እንደገና ደግሞ የሴቶች እንዲወልዱ የምታደርግ ናትኝ። እሱ ብቻ አይደለም፣ በጣም ለዝሙት ለርኩሰት የምታነሳሳ እርቃኗን የሆነች ሴት ናትኝ እና ህዝቡ ሁሉ ተከትሏት ለእሷ ይሰግዳል፣ እሷን ያመልካል። ወንጌል በሚሰበክበት ጊዜ ከዚያ እየወጡ እየዳኑ ሴቶች መምጣት ጀመሩ። ባለ ሀብቶች፣ ቆንጆዎች፣ በጣም ብዙዎቹ በዕንቁ የሚያጌጡ፣ ውድ በሆነ ሹሩባ የሚሰሩ፣ ወገኖች ሆይ፣ በወርቅ የሚያጌጡ ሴቶች በወንጌል እየተነኩ መጡ። ከዛ በኋላ ያንን እርኩሰቱ ቤት፣ ጣዖቱ ቤት፣ ዝሙቱ ቤት፣ ወገኖች ሆይ፣ እዛ ዲያ ቤት፣ አርጢምስ ቤት፣ ጣዖቱ ቤት የሚደረገውን ስርዓት ይዘውት ወደ ቤተ ክርስቲያን ገቡ። ከዛ በኋላ ለኤፌሶን ቤተ ክርስቲያን ደግሞ መጋቢ አድርጎ ደግሞ ያስቀመጠው ማንን ነው? ደግሞ ጢሞቴዎስን ነው። ስለዚህ አንደኛ ጢሞቴዎስ ምዕራፍ 1 ስታነቡ እነዚህ የሐሰት ትምህርት አስተማሪዎች ወደ ቤተ ክርስቲያን ውስጥ ዘልቀው ገብተው ነበረ። እነዚህ ሴቶች ከዚያ ከጣዖቱ ቤት የመጡትን ገና ያልተማሩትን ገና ያልበሰሉትን አገኟቸው ማለት ነው። ከጣዖቱ ቤት ነው የመጡትኝ። ሀብታሞች ናቸው፣ ባለስልጣኖች ናቸው። ወንጌል ሰሙና መጡ። ወንጌል ሰምተው ሲመጡ ገና ስር አልሰደዱም፣ አልበሰሉም።
እና እነዚህ Gnosticism የተባሉ የሐሰት ትምህርት የወንጌሉ ተቃራኒ፣ የመንፈስ ቅዱስ ተቃራኒ፣ የቃሉ ተቃራኒ የሆኑ የሐሰት አስተማሪዎች አገኟቸው። ከኪሴ ያላመጣሁትም አንደኛ ጢሞቴዎስ ምዕራፍ 1ን ስታነቡት አምስት የሐሰት ትምህርቶችን ይዘው ገቡ ወደ church። ስለዚህ እነዚህን ገና እምቦቀቅላ የሆኑት፣ በእግዚአብሔር ቃል ገና ወተት ላይ የሆኑትን ሴቶችን አገኟቸው። አገኟቸውና ከተቱባቸው። እንደፈለጋችሁ ልበሱ፣ እንደፈለጋችሁ ተሰሩ፣ እንደፈለጋችሁ መሆን ትችላላችሁ፣ እንደፈለጋችሁ ተናገሩ፣ ለበሳችሁ አልለበሳችሁ ምንም ችግር የለም ብለው አገኟቸው። ይህንን ከተቱባቸው እና እነዚህ ከአርጤምስ ቤት የመጡ፣ ከጣዖት ቤት የመጡ የሐሰት አስተማሪዎች ያገኟቸው ኤፌሶን ቤተክርስቲያን ውስጥ ልክ ሲገቡ የኤፌሶን ቤተክርስቲያን ተበጠበጠች፣ ተበጠበጠች። የዚህን ጊዜ ወንዶች ተቆጡ፣ ወንድ አማኞች ተቆጡ፣ ተበሳጩ፣ ተናደዱ። ሐዋርያ ጳውሎስ መጀመሪያ ሴቶችን ከመናገሩ በፊት ይኸው ተረጋጉ የሚለው ወንዶችን ነው። ወንዶችን ተረጋጉ ይላቸዋል። የተቆጡት ወንዶቹ በማን ላይ ነው? በእነዚህ ከጣዖት ቤት በመጡ ባልበሰሉ ሴቶችና የሐሰት ትምህርትን በሚያስተምሩት በ Gnosticism አስተማሪዎችና ይሄንን በተጠቀሙ ሴቶች ላይ ወንዶቹ ክርስቲያኖች ተቆጡ፣ ተናደዱ። በቃ ለእርምጃ በሚነሱበት ጊዜ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ጀምሮ በደንብ ማብራሪያ ሰጥቼዋለሁ፣ ተመልከቱ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8፣ እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱ እጆቻቸውን እያነሱ እንዲጸልዩ እፈቅዳለሁ አለ። ምን አመጣው ይሄንን ነገር? ወገኖቼ ሆይ፣ እጅ የንጽህና ምልክት ነው። እጅ የቅድስና ምልክት ነው። ወገኖቼ ሆይ፣ እነዚህ ክርስቲያኖች ተናደዱ፣ ተቆጡ። በቃ አንድ ጊዜ የአንድ ቤተ ክርስቲያን አገልጋይ ነበረና በጣም ተናዶ ስደት ተነሳና እንዴ ለቸርቻችንማ ደማችን ይፈሳል አለ። እንዴ ኧረ የአንተ ደም አያስፈልገንም፣ የጌታ ደም ይበቃናል አልኩትኝ። ይሄን ያህል በቃ ተናዶ በቃ አደጋ ሊያደርሱ ወንዶች ሲቆጡ ጳውሎስ ተረጋጉ አለ። እጅ የንጽህና ምልክት ነው። ቁጣ አያስፈልግም፣ ንዴት አያስፈልግም፣ ክፉ ሐሳብ አያስፈልግም። በንጽህና ጌታን ለማምለክ እጆቻችሁን ስትዘረጉ በጽድቅ አንስታችሁ ጌታን አምልኩ። ክፉ ሐሳብ ውስጣችሁ ላይ እንዳይኖር። አያችሁት? ክፉ ሐሳብ፣ ቁጣ ውስጣችሁ እንዳይኖር ተጠንቀቁ ይላቸዋል። ጸሎታችሁ፣ አምልኳችሁ እንዳይከለከል ተጠንቀቁ። አደጋ እንዳታደርሱ፣ እንዳትደባደቡ፣ እጃችሁን በቅድስና አንሱና አምልኩ። ክፉ ሐሳብ ልባችሁ ላይ እንዳይኖር፣ መጥፎ ሐሳብ፣ ቁጣ እንዳይኖር አለ። ነገር ግን ንጹሕ ልብ ያላችሁ ሰዎች እጃችሁን አንስታችሁ እንድትጸልዩ እፈቅዳለሁ አለ። ቀጥሎ ምን አለ? ተመልከቱ። እንግዲህ ሴቶች በሚገባ ልብስ ከእፍረት ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። ለምን? ሰውነታቸውን በጨርቅ ምክንያት ገልጠው የሚመጡ ሴቶች ነበሩ። ከጣዖት ቤት የመጡ፣ ከአርጤምስ ቤት የመጡ የሐሰት አስተማሪዎች ያገኟቸው እንደፈለጋችሁ ሆናችሁ ግቡ የሚሉ። ወገኖች ሆይ፣ ልብስ የተሰራው እርቃንን ለመሸፈን ነው፣ እርቃንን ለመግለጥ አይደለም። ልብስ ዓላማው እርቃንን መሸፈን ነው። አለቀ። ዘፍጥረት 3ም ይሄንን ነው። እግዚአብሔር ከ leather ቆዳ ሰርቶ ሰጣቸው፣ እርቃናቸውን ሸፈኑ። በቅጠል ነበር የሸፈኑት። የልብስ ስራው ውድድር ሳይሆን እርቃንን መሸፈን ነው። አሁን አንዳንድ ቦታ በምንሄድበት ጊዜ ለብሰዋል ወይ የሚለው ራሱ ግራ እስኪገባን ድረስ፣ ወንድሞች እስኪፈተኑ ድረስ፣ አንዳንዶቹ እንዴ ለምን እንደዚህ ለብሰሽ ትመጫለሽ? ወንዶች ይፈተናሉ። ምን እኔ ያስመለክታቸዋል ያሉ። እሱም በእርግጥ ምን አስመለከተው? የሚጠየቀው ለራሱ ነው። እሷ ግን ትጠይቃለች። ወገኖች፣ መጽሐፍ ቅዱስ እንደዛ ሆነው ስለመጡ ነው ሴቶች አያችሁ የሚለው ሴቶችን። እንግዲህ ሴቶች በሚገባ ልብስ፣ የሚገባ ካለ የማይገባ ነገር አለ ማለት ነው። ከእፍረት ጋር፣ እፍረት የሌላቸው ሴቶች ራሳቸውን ከመግዛት ጋር ሰውነታቸውን ምን ያድርጉ? ይሸልሙ። ሰውነታቸውን ያልብሱ፣ ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካምን በማድረግ እንጂ፣ መልካም ስራን በመስራት እንጂ፣ እግዚአብሔርን የምትፈራ ሴት መገለጫዋ መልካምን ማድረግ ነው እንጂ ይላል። ሴቶች መልካምን ማድረግ ነው እንጂ አንደኛ በሹሩባ፣ ሁለተኛ በወርቅ፣ ሶስተኛ በዕንቁ፣ አራተኛ ዋጋው እጅግ በከበረ ልብስ ምን አይበሉ፣ አይሸለሙ። እንዲህ አይነት አቅም ካላቸው፣ እንዲህ አይነት ሀብት ካላቸው ለወንጌል ስራ፣ ለመንግስቱ ስራ ነው እንጂ እንዲህ ሆነው መምጣት የለባቸውም ነው። ሀብታቸውን ንብረታቸውን ለማሳየት መምጣት የለባቸውም ነው። ሴቶች አይመርባቸው አይደለም፣ ይመርባቸው። ሁሉ ነገር እንደሚገባ ይሁን ነው ያለው። የማይገባ ነገር አለ።
ትክክለኛ ጠብቆ የሚገባ ነገር አለ፣ የማይገባ ነገር ይላል። ከዚያስ ሴት በነገሩ ሁሉ እየተገዛች በዝግታ ትማር። ጳውሎስ አገልግሎቷን አልከለከለም። አያችሁት? እዚህም ላይ ያለ ምንድን ነው? ትማር። ስትማር፣ ስትበስል፣ ስታውቅ ለሌላው ሁሉ በረከት ትሆናለች። ስትማር መተንበይ ትችላለች። ስትማር መጸለይ ትችላለች። ስትማር church plant ማድረግ ትችላለች። አንደኛ ቆሮንቶስ ምዕራፍ 11 ጸጉሯን ሸፍና በስርዓት ትጸልይ፣ በስርዓት ትተንብይ ብሏል። ዝም ትበል አላለም። መጀመሪያ ግን ትማር አለ። ለምን? ስርዓት አልበኛ ሴቶች ወደ ቤተ ክርስቲያን ዘልቀው ስለገቡ፣ የሐሰት አስተማሪዎች ደካማ ሴቶችን አግኝተው ስለተጠቀሙባቸው ማለት እኮ ነው። ከዚያ ቁጥር 10፣ 12 ሴት ግን በዝግታ ትኑር፣ ትማር፣ ትኑር። ለምን? ወደ እውቀት ትሄዳለች፣ ወደ መብሰል ትሄዳለች፣ ወደ ማወቅ ትሄዳለች። ከዚያስ በዝግታ ትማር፣ በዝግታ ትኑር እንጂ ልታስተምር ወይንም በወንድ ላይ ልትሰለጥን አልፈቅድም። ለምንድን ነው ይህንን ያለበት ምክንያት ጳውሎስ? ወገኖች፣ ይህንን ያለበት ምክንያት ከዛ ከጣዖት ቤት መጥተው፣ ከአርጤምስ ቤት መጥተው፣ ከእርኩሰቱ ቤት መጥተው አሁንም እዚህ ማስተማር ፈለጉ። አሁንም እዚህ ላይ በወንድ ላይ መሰልጠን፣ ወንድ ላይ ተጽዕኖ ማድረግ፣ ወንድ ላይ መጨቆን፣ ወንድ ላይ የበላይ መሆን ፈለጉ። አይሆንም አለ ጳውሎስ። አይቻልም አለ። ይህን ነው እየተናገረ ያለው። ለምን? አዳም ቀድሞ ተፈጥሯልና በኋላ ግን ሔዋን ተፈጠረች። የተታለለው አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ለምን? ይህንን መጽሐፍ ቅዱስ እኛ እናውቅ እንዴ? ቀድሞ አዳም እንደተፈጠረ ኋላ ሔዋን እንደተፈጠረች እናውቃለን። ከዛ ደግሞ ሔዋን ደግሞ ከእባብ ጋር እንዳወራች ስለ አዳም አይናገርም እንጂ አዳምም ነበረ። ለምን? ሮሜ 5:12 ላይ ኃጢአት በአንዱ በአዳም ምክንያት ገባ ይላል። አብሮ ነበረ፣ የትም አልሄደም፣ እዛው ነበረ። ተስማምቶ ነው የበላው። ስለዚህ እዚህ ላይ ምንድን እያለ ነው ወገኖች? እነሱ ገለበጡት። ቀድማ የተፈጠረችው ሔዋን ናት። ከዛ በኋላ አዳም ተፈጠረ። እሷ ኃጢአት ለማምጣት ሳይሆን እውቀትን፣ ጥበብን እንደገና ደግሞ የተሻለን ነገር ለማምጣት ነው እንጂ ኃጢአትን ለማምጣት አይደለም። ቀድማ የተፈጠረችው እሷ ናት ብለው reverse ስላደረጉ ነው። አይደለም፣ የተፈጠረው ቀድሞ አዳም ነው። ሁለቱም በስድስተኛው ቀን ነው የተፈጠሩት። ቀድሞ የተፈጠረው ግን አዳም ነው። ኋላ ነው ሔዋን የተፈጠረችው። ስህተት የመጣው በእሷ ነው፣ በእሱ አይደለም። ስለዚህ ምንድን ነው ጳውሎስ አትናገሩ እያለ ነው? አይደለም፣ ስርዓት ያዙ ነው። በስርዓት ተመላለሱ ነው። ጳውሎስ ምን እያለ ነው? በወንድ ላይ አትሰልጥኑ፣ አንደኛ። ሁለተኛ እርቃን አትሁኑ፣ በእርቃን አትምጡ፣ በሚገባ ተሸለሙ፣ ሰውነታችሁን ሸልሙ፣ ለወንዶች የዝሙት ምክንያት የመውደቅ ምክንያት አትሆኑ እያለ ነው። ስርዓት እያበጀላቸው ነው እንጂ ሴቶችን እየከለከለ አይደለም። ጸጋን እየከለከለ አይደለም። ጸጋን የሚያከብር ሴቶችን የሚያከብር ነው እግዚአብሔር አምላክ የተመሰገነ ይሁን። ታዲያ ምን ይላል? ነገር ግን በእምነትና በፍቅር ሁለት በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። ምን ማለት ነው? እንግዲህ ይሄ እንደምታውቁት በጣም አወዛጋቢ ከተባለው ክፍል በጣም የታወቀ አንደኛው ክፍል ነው። ወገኖች ሆይ፣ በዚያ ዘመን የነበረው ሌላኛው ስህተት ትምህርት አንደኛው እንደነገርኳችሁ በወንድ ላይ እንዳትሰለጥን፣ እቤቷ ትማር፣ እግዚአብሔርን ቃል ትወቅ፣ ትብሰል፣ ከዛም በኋላ ታስተምር፣ ከዛም በኋላ ትተንብይ፣ ከዛ በኋላ ትጸልይ ነው። ሁለተኛው ደግሞ እርቃናቸውን አይምጡ ነው። እርቃናችሁን ኑ ስለሚሏቸው ዝም ብላችሁ የተወሰነ ልብስ ከለበሳችሁ ወገኖች፣ ይሄ እኮ ከብሉይ ኪዳን ጀምሮ ነው። በለዓም ያስተማረው እኮ ይሄንን ነው። እስራኤልን እግዚአብሔር ሲጠብቃት የነበረች ከዛ በኋላስ ጠራው፣ የሞዓብን ንጉሥ ጠራውና የአንተ ሴቶች ቆንጆች ናቸው፣ አጫጭር ልብስ አልብስና በእስራኤላውያን መካከል ልቀቃቸው አለው። ከዛም በኋላ አሁን ሲታገልላቸው የነበረ ሲዋጋላቸው የነበረ እግዚአብሔር ራሱ ይጨፈጭፍልሃል። አንተ ዝም ብለህ ቤተ መንግስት እግርህን ዘርግተህ ወይን ጠጅህን እየጠጣህ ራሱ እግዚአብሔር ይጨፈጭፍልሃል አለው። ቃሉ ላይ ያለ ነው ወገኖች ሆይ። ስለዚህ ክርስቲያኖችን በዝሙት ሊጥሏቸው ገቡ ወደ ቤተ ክርስቲያን ማለት ነው። ባለማወቅ ነው። ያልበሰሉ ክርስቲያኖች ናቸው። ከየት ነው የመጡት? ከዝሙት ቤት ነው የመጡት። ከእርኩሰት ቤት ነው የመጡት። ከጣዖት ቤት ነው የመጡት። አገኟቸው ሐሰት አስተማሪዎች። ስለዚህ ሌላኛው ሶስተኛው የሐሰት ትምህርት በዚያ ዘመን ሴቶች በሚወልዱበት ጊዜ አርጤምስ አጠገባቸው ትገኛለች። ለምን? ሴት በምትወልድበት ጊዜ የሞት አደጋ ስላለ ሕፃኑ እንዳይሞት ሕፃኑን የመጠበቅ አቅም አላት። ልጁ እንዳይሞት፣ የምትወለደዋ ልጅ እንዳትሞት ሕፃኑን ትጠብቃለች። አርጤምስ ትገኛለች። ለምን? የፍቅር አማልክት ናት። ሴቶች እንዲወልዱ የ fertility አማልክት ናት።
ተብሎ ስለሚነገር ራሱ በመጽሐፋቸው የተጻፈ ነው። ታሪክ ላይ ያለ ነው። እኔ ከየትም አላመጣሁትም። ስለዚህ እዛ ሴቶቹ ሲወልዱ ትገኛለች። ታላቁ አሌክሳንደር the Great በሚወለድበት ጊዜ ታላቋ አርጤምስ እዛ አጠገቡ ነበረች ይላሉ። ይህ እንግዲህ ተረት ነው ወገኖች። ወይ በወሊድ ጊዜ ሴቶችን ትጠብቃለች ልጆቻቸው እንዳይሞቱ ነው የእነሱ ትምህርት ፍልስፍናቸው። ጳውሎስ እየተናገረ ያለው ምንድን ነው? ከሞት የሚጠብቅ እግዚአብሔር ነው እንጂ አማልክት አይደሉም፣ ሰዎችም አይደሉም የሚል ትምህርት ነው እያስተላለፈ ያለው። አያችሁ። ስለዚህ ትድናለች የሚለው ሞት ከሆነው ስጋት ነው የምትድነው እንጂ ስለ ሌላኛው ደህንነትማ መጽሐፍ ቅዱስ አራት ነጥብ አድርጎ አስቀምጦታል። ሰው የሚድነው በክርስቶስ ኢየሱስ ነው እንጂ በመውለድ አይደለም። ወልድ ያለው ሕይወት አለው፣ ወልድ የሌለው ሕይወት የለውም ብሎ አስቀምጦታል። እዚህ ላይ በመውለድ ሰው የእግዚአብሔርን መንግስት ሊወርስ አይችልም። ወገኖች፣ መጽሐፍ ቅዱስ የሚናገረው እሱን ነው። ስለሌላኛው መዳን፣ መዳን በክርስቶስ ኢየሱስ ነው። ጌታ የተመሰገነው። ታዲያ የመጀመሪያዋ ቤተ ክርስቲያን የአገልግሎትም ሆነ የሴቶች ችግር አልነበረባትም። ሐዋርያቶቹ 12ቱ የበጉ ሐዋርያት በነበሩበት ጊዜ የመጀመሪያው ክፍለ ዘመን፣ አንደኛው ክፍለ ዘመን ላይ የሴቶች አገልግሎት ችግር አልነበረም። አብረው የሚያገለግሉ ሐዋርያት፣ church ን plant የሚያደርጉ ነቢያቶች ነበሩ። የሐዋርያት ስራን ማንበብ ነው ወገኖች። አሁን ታዲያ ከሁለተኛው ክፍለ ዘመን ጀምሮ እስከ አሁን ያለውን ችግር ምን አመጣው ብለው ሰዎች ይጠይቃሉ። ታዲያ ለምንድን ነው ሴቶች አሁን ወደ ጓዳ፣ ሴቶች ወደ ባሎቻቸው፣ ወደ ልጆቻቸው ለምንድን ነው አመራሩን ቦታ የማይዙት? ለምንድን ነው ሴቶች የማያስተምሩት? ለምንድን ነው ሴቶች የማይተነብዩት? ለምንድን ነው ሴቶች ወደ ትልልቅ ወደሆነ position የማይመጡት ብለው በጣም ብዙ ሰዎች ይጠይቃሉ። ወገኖች ሆይ፣ አንደኛ ከታሪክ የምንማራቸው ነገሮች አሉ። ሁሉ ነገር መነሻ አለው፣ ነግሬያችኋለሁ። ሁሉ ነገር መነሻ አለው። ሁለተኛ ደረጃ በቃሉ የበሰሉ ሰዎች በመጽሐፋቸው ጽፈው፣ ጸጋ ያላቸው ምሁራን በመጽሐፍት ጽፈው ያስቀመጡት ብዙ መጽሐፍ አለ። ብዙ ታሪካዊ ነገሮችን በመጠቀም ማስረጃዎችን ጤናማ በሆነ አፈታት መጽሐፍ ቅዱስን ጽፈው የትርጉም ስርዓቱን ተከትለው ከብዙ ድካም በኋላ ለሕዝብ የቀረቡ በጣም ብዙ መጽሐፎች አሉ ወገኖች ሆይ። ሕዝብ እንዲጠቀምባቸው፣ ሕዝብ እንዲማርባቸው፣ ሕዝብ ከስህተቱ መንገድ እንዲመለስ በጣም ሴቶችን የተመለከተ በጣም ብዙ መጽሐፍ ተጽፏል። እኛ ጋ ግን ብዙ የማንበብ ልምድ ስለሌለን፣ ብዙ ስለማናነብ ወገኖቼ ሆይ፣ በዚህ ዙሪያ የተጻፉ መጽሐፍት shelf ላይ ተቀምጠዋል። ገበያ ላይ ስትሄዱ በጣም ብዙ መጽሐፍ ተቀምጠዋል። በዚህ ዙሪያ ግን የሚያነባቸው የለም። ወገኖች ሆይ፣ እንደ ትኩስ ኬክ የሚሸጡት ሰው ወደቀ፣ ሰው ተሰበረ፣ ሰው እንትን አረገ፣ ሰው እንደዚህ እንትን አለ፣ ሰው እንደዚህ አደረገ ምናምን የሚሉ እንደ ትኩስ ኬክ ይሸጣሉ። እንዲህ እንዲህ አይነት መጽሐፎችን ግን ገዝተን አናነብም ወገኖች። ከብዙ ውጅንብር፣ ከብዙ መሳሳት ውስጥ ለመውጣት መጽሐፍትን መመርመርና ማንበብ ያስፈልገናል። እኔ ራሴ ወደዚህ መረዳት የመጣሁት ወገኖች ሆይ፣ በጣም ብዙ መጽሐፎችን በማንበብ፣ እሱ ብቻ አይደለም፣ ታላላቅ የእግዚአብሔር ሰዎች ያስተማሩትን መጽሐፍ ቅዱስን ቁጭ ብዬ በመማር ነው ወገኖች ሆይ፣ አንብቤ ነው ወደዚህ የመጣሁት ወገኖች ሆይ። በእርግጥ የምናነባቸውን መጽሐፍ መመርመር ያስፈልጋል። በእግዚአብሔር ቃል ማዋሃድ ያስፈልጋል። ምክንያቱም የተበላሹ መጽሐፎች ስላሉ። አንዳንድ መጽሐፎች እኮ ታዲያ ያገኘናቸው ስህተት የሆኑት ለዚሁ ስናነብ ነው። ለምን አንዳንድ ጸሐፊዎች መጽሐፍ ቅዱስ ረዳት የሚለውን ቃል፣ ረዳት የሚለውን እንግዲህ ረዳት ማለት ወገኖች ሆይ ነግሬያችኋለሁ። ዕብራይስጡ ኤዜር ነው የሚለው። ኤዜር ማለት ረዳት ማለት ነው። ወገኖች ሆይ፣ ሳሙኤል ፍልስጤማውያንን አሸነፈ፣ መጣና ድንጋዩን አስቀመጠና አቤኔዘር ብሎ ጠራው። ምን ማለት ነው? እስከ ዛሬ ድረስ እግዚአብሔር ረድቶኛል ማለት ነው። ረዳት ማለት ደካማ ማለት ሳይሆን እግዚአብሔር ረዳቴ ነው ተብሎ ተጽፏል። ምን ልታደርጉት ነው? እግዚአብሔር ከኛ ያንሳል ማለት ነው? አይደለም። ረዳት ማለት ከፊት የምትሄድ፣ የምትቀድም፣ የምትሰራ፣ የምትረዳ፣ የምታግዝ ማለት ነው እንጂ ደካማ ማለት አይደለም ወገኖች ሆይ። ስለዚህ አንዳንድ ሰዎች ረዳት የሚለውን ቃል እቤቷ ትቀመጥ፣ ልጆቿን ታሳድግ፣ ባሏን በስርዓት ትያዝ የሚል ነው እንጂ አደባባይ ወጥታ መናገር መስበክ አትችልም ብለው ይጽፋሉ። መጽሐፍ ቅዱሳዊ አይደለም፣ አይደለም።
ምክንያቱም የእግዚአብሔር ቃል ይህንን አይናገርም። ከየት አመጡት? ጳውሎስ አላለም አላለም። እነዚህ መከረኛ ሁለት ጥቅሶች፣ አንደኛ ጢሞቴዎስ ምዕራፍ 2 እና አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ያሉ ሁለት ጥቅሶች አሉ። Balance ኣቸውን ይዘው ያገልግሉ ነው ያለው እንጂ ጳውሎስ አይናገሩ አላለም አላለም። ወገኖች ሆይ፣ መሰረቱን ይኸው በደንብ አድርጌ ነግሬያችኋለሁ። ወንዶችንም ነው ዝም በሉ ያለው። ወንዶችንም ነው ስርዓት ያዙ ያለው። ለምን? መጽሐፍ ቅዱስ አትናገሩ አላለም ጳውሎስ። በስርዓት ይዛችሁ አገልግሉ ነው ያለው። በስርዓት ተንብዩ፣ በስርዓት ስበኩ ነው ያለው ጳውሎስ። ጌታ የተመሰገነው። ስለዚህ በጣም የሚገርማችሁ ነገር ከ Reformation በኋላ በ15ኛውና በ16ኛው ክፍለ ዘመን መጽሐፍትን እየመረመሩ፣ መጽሐፍትን እያጠኑ እነዚህ የ revival አነሳሽ የሆኑ ታላላቅ የእግዚአብሔር ሰዎች እነ ጆን ዌስሊ፣ ሌሎችም በጣም ብዙ የእግዚአብሔር ሰዎች ሴቶች ከወንዶች ጋር አብረው በጸጋቸው ማገልገል አለባቸው የሚል አቋም ነበራቸው። እነዚህ ኢቫንጀሊካኖች፣ እንደገና በአብያተ ክርስቲያናት ያሉ መሪዎች ይህን ነው አቋም የነበራቸው ወገኖች። ሴቶች ማገልገል አለባቸው ነው ያሉት። መጽሐፋቸውንም ሲጽፉ ይህንን ነው። በእግዚአብሔር ቃል የበሰሉ፣ እስከ ፕሮፌሰር የደረሱ ታላላቅ የእግዚአብሔር ሰዎች ሴቶች እንዲያገለግሉ ነው እንጂ ወደ ጓዳ አላሉም። በሀገራችንም የሴቶችን አገልግሎት የሚቀበሉ ታላላቅ የእግዚአብሔር ሰዎች አሉ። ብዙ አብያተ ክርስቲያናት አሉ። የተወሰኑ ነው የማይቀበሉት ወገኖች። ነገር ግን ወደ ኢትዮጵያ ይሄ ችግር እንዴት መጣ በምንልበት ጊዜ ሴቶችን ወደ ጓዳ፣ ሴቶችን ወደ ቤት፣ ሴቶችን ወደ ልጅ የሚለው ችግር ከየት መጣ በአገራችን በምንልበት ጊዜ ወገኖች ሆይ፣ ሴቶች ከወንዶች ጋር በጸጋቸው እንዲያገለግሉ በመሪነት፣ በማስተማር፣ በትንቢት፣ ሚስጥርን በመግለጥ ያገለግሉ ነበር ሴቶች። ምን እየሆነ ነው ታዲያ አሁን እንደዚህ እየሆነ የመጣበት ምክንያት በምንልበት ጊዜ በጣም ምሳሌ የሆኑ፣ ለምሳሌ በስደቱ ዘመን በደርግ ጊዜ ቤተ ክርስቲያን ተዘግታ underground ነበረች። ሰው በየቤቱ ጣራ ስር underground ነበረ አምልኮ የነበረው። እና ያን ጊዜ ወገኖች ሆይ፣ ሴቶች በጣም ብዙ ደቀ መዝሙር አፍርተዋል። ብዙ ነቢያቶችን፣ ብዙ አስተማሪዎችን አፍርተዋል። ከስደቱ እየወጡ በሚመጡበት ጊዜ፣ ቤተ ክርስቲያን ከስደት እየወጣች በምትመጣበት ጊዜ፣ ስደቱ እየቀነሰ እውቅና እየመጣ መረጋጋት ስትጀምር፣ ቋሚ የሆነ ፕሮግራም ማካሄድ ስትጀምር ወገኖች ሆይ፣ አትናቴዎስ ልክ አብረው ያመልኩ የነበሩትን ሴቶች፣ ቤተ ክርስቲያን በጣም እያደገች ስትሄድ ሴቶችን ወደ ጓዳ እያደረገ እየቀነሰ እንደመጣ ሁሉ፣ ከአገልግሎታቸው እያራቃቸው እንደመጣ ሁሉ፣ ልክ ቤተ ክርስቲያንም ከስደት ስትወጣ እውቅና ስትጀምር የአምልኮ ቦታ ሲሰጣት በመንግስት እየታወቀች ስትመጣ የሴቶችን አገልግሎት ወደ ጓዳ ማድረግ ጀመሩ። እሱ ብቻ አይደለም ወገኖች ሆይ፣ ወደ ሀገራችን ወንጌልን ይዘው የገቡ ሚስዮናውያን አሉ። ከአሜሪካ ሊሆን ይችላል፣ ከአውሮፓ ሊሆን ይችላል፣ ከአፍሪካ ሊሆን ይችላል። ወንጌልን ይዘው በሚመጡበት ጊዜ፣ ወንጌልን ይዘው መጥተው በሚሰብኩበት ጊዜ እነዚህ መከረኛ ሁለት ጥቅሶች ሌሎችንም ተጠቅመው ወገኖች፣ ጳውሎስ ሴቶች እንዲያስተምሩ በደንብ ደንግጓል። ወደፊትም አስተምራችኋለሁ፣ በዝርዝር ተናግሯል። እሱንም ያገለገሉት አሉ። ሐዋርያ ብሎ የሚጠራት ጁሊያን እንኳን አለች። ሮሜ 16ን ማንበብ ነው። እንዴት እንዴት አድርጎ ጳውሎስ የጸጋ ተቃዋሚ አይደለም፣ የሴቶች ተቃዋሚ አይደለም። ስለዚህ እነዚህ ሚስዮናውያን ወደ ሀገራችን ሲመጡ ምን አደረጉ? ወንጌልን ከሰበኩ በኋላ እነሱም ራሳቸው ከመሪዎቻቸው፣ ከአገልጋዮቻቸው፣ ከፓስተሮቻቸው ተምረው የመጡት ሴቶችን ወደ ጓዳ፣ የክህነት ስራውን የአገልግሎት ስራውን ለወንዶች፣ ሴት ትዘምር፣ ትጸልይ፣ ዲያቆንም መሆን ትችላለች። ማስተማርን፣ ትልቅን ቦታ አመራርን፣ መስበክን ግን ለወንዶች ነው እንጂ ለሴቶች አይደለም ብለው አስተምረው ሄዱ ማለት ነው። ያንን ተቀበሉ ማለት ነው። እግዚአብሔርን ቃል ሳይመረምሩ የሀገራችን ሰዎች ሲያምኑ ያንን ተቀበሉ። ሚስዮናውያን በሀገሮች የተማሩትን ነው ያላቸውን ነው ወደ ኢትዮጵያ ይዘው መጡ። ያንን ተቀበሉ። ወንጌልንም ተቀበሉ። ይህንንም ትምህርት ተቀበሉ። ሁሉ በእግዚአብሔር ቃል አልተፈተነም ወገኖች። ስለዚህ ዛሬ ሴቶች በእግዚአብሔር ቃል በጸጋቸው ሲያገለግሉ የምናያቸው ካለ ወገኖች ሆይ፣ የሚስዮናውያንን ትምህርት በእግዚአብሔር ቃል ተቃውመው ነው የሚያገለግሉት። ለምን? የሚስዮናውያንንም ቃል ተቀብለው ዛሬ ሴቶች እንዳያገለግሉ የሚያግዱ ብዙ አብያተ ክርስቲያናት ስላሉ።
ታዲያ ይሄ በምንድን ነው የሚስተካከለው ካልን በእግዚአብሔር ቃል አስተምሮ፣ በጤነኛ አተረጓጎም። የመጀመሪያዋ ቤተ ክርስቲያን የሴቶችን አገልግሎት ተቀብላ የምትጠቀም ስለነበረች ከዚህ የተነሳ መልካም የእግዚአብሔር ቃል ይዘን ማስተማር ያስፈልጋል። ያለ ሴቶች ወንጌል አይሄድም ወገኖች ሆይ። ወንጌል ሽባ ነው ወገኖች ሆይ። ወንጌል አይደለም ቤታችን ውስጥ እንኳን እህቶች ከሌሉ እንዴት አስቸጋሪ ነው። እግዚአብሔር አምላክ ይባርካቸው ወገኖች ሆይ። በጣም ብዙ ነገር ልትሉ ትችላላችሁ። እኔ የእግዚአብሔር ቃል ወገን ነኝ። ጌታ የተመሰገነ ነው። የመጀመሪያዋ ቤተ ክርስቲያን የሴትም አገልግሎት የጸጋም ችግር አልነበረባትም። ተቀብላ ታገለግል ነበረ። ወገኖች ሆይ፣ በጣም የታወቀች ሴት ዶክተር ሳራ ሰምነር የምትባል አሜሪካዊ ሴት ናት እና ይቺ ሴት Women in the Church የሚል መጽሐፍ ጽፋ ነበረ እና ይሄ መጽሐፏ ቤተ ክርስቲያን በሴቶች ላይ ያደረገችውን ስደትና ግድያ፣ እንግልት ነው በስፋት አብራርታ የጻፈችው። ቤተ ክርስቲያን በሴቶች ላይ ያደረሰችው አደጋና ስደት፣ ግድያ ዓለም እንኳን በቤተ ክርስቲያን ላይ እንደዛ አይነት አደጋ አላደረሰም ትላለች። ብዙ ሴቶች በመስዋዕትነት አልፈዋል። ከ3ኛው ክፍለ ዘመን እስከ 13ኛው ክፍለ ዘመን ድረስ ብዙ ሴቶች ከነ ሕይወታቸው ወንዝ ላይ ተጥለዋል ትላለች። ብዙ ሴቶች በእሳት ተቃጥለዋል ትላለች። ለምን? ጤናማ የሆነውን ወንጌል እንያዝ፣ እንደ ቃሉ እናገልግል ብለው በመሞገታቸው ብዙ ሴቶች ታስረዋል፣ አካላቸው ጎለዋል ትላለች። ይሄ የት ነው ችግሩ የመጣው በምንልበት ጊዜ ወደ ታሪክ እንመለስ። ዘፍጥረት 3 ቁጥር 15 ላይ እግዚአብሔር ሴቷንና እባቡን በረገመበት ጊዜ ያለው ምንድን ነው? በሴቷና በእባቡ መካከል ጠላትነትን አድርጋለሁ አለ። ጠላትነትን አድርጋለሁ አለ። ዛሬ የሴቶችን አገልግሎት የሚቃወም የእባቡ መረጃ ነው፣ የእባቡ አገልጋይ ነው ወገኖች ሆይ። የዘፍጥረት 3 የዲያብሎስ የጦርነቱ አካል ነው። ከሴቷ የሚወለደው ነው መጥቶ ጭንቅላቱን ያለው። ጌታ የተመሰገነ ነው። ከሴቷ የተወለደው የሰውን ስጋ ለብሶ መስቀል ላይ ግንባሩን ብሎ የጣለው ከሴቷ የተወለደው የሴቷ ዘር ነው ኢየሱስ ክርስቶስ። ጌታ የተመሰገነ ነው። አያችሁ፣ ጤናማ የሆነውን የእግዚአብሔርን ቃል የሚቃረን ከዲያብሎስ ነው። የአዲስ ኪዳንን አካሄድ የሚቃወም ከዲያብሎስ ነው ወገኖች። ቤተ ክርስቲያን የተሰጣትን የታላቁን ተልእኮ commission accomplish ማድረግ የምትችለው፣ ወደ ግቧ የምትደርሰው፣ ወደ መከሩ ፊት ለፊት ሄዳ ማሸነፍ የምትችለው ጌታ ኢየሱስ ክርስቶስም እንደተናገረ ወደ መከሩ ሄዳችሁ እንድታገለግሉ የመከሩን ሰራተኛ እንዲሰጣችሁ የመከሩን ጌታ ለምኑት እንዳለ ልንለምን ያስፈልጋል። ወገኖች ሆይ፣ 50% የሚሆኑ ሴቶች የመከሩ ሰራተኞች በቤታቸው አይናገሩ አይጋገሩ ተብለው ተቀምጠው ማን ነው ወንጌሉን የሚሰብከው? ማን ነው ተልእኮውን የሚያከናውነው? ወደ ግብ የሚያደርሰው ማን ነው? ወገኖች ሆይ፣ የእግዚአብሔር መንግስት ስራ በወንዶች ብቻ የሚሰራ አይደለም። ጌታ የተመሰገነ ነው። ክብር ለኢየሱስ ይሁን። መንፈሱ እንደሆነ እኩል በሴቶቹም በወንዶቹም ነው። ከብሉይ ኪዳን ኢዩኤል ምዕራፍ 2 ቁጥር 28 በሴት ልጆቼና በወንድ ባሪያዎቼ ላይ ከመንፈሴ አፈሳለሁ አለ። ያ ትንቢት የሐዋርያት ሥራ ምዕራፍ 2 ላይ ተፈጸመ። እኩል ወረደባቸው። ጌታ ይመስገን። ሴቶች እንደነበሩ የሐዋርያት ሥራ ምዕራፍ 1 ይናገራል። ከጌታ እናት ጋር ሌሎቹም ሴቶች ነበሩ ይላል። እኩል መንፈስ ቅዱስ ወረደ። ጌታ የተመሰገነ። አገልግሎታቸውን ጀመሩ። ይሄንን ቃል ይዘው ለታላቁ ወንጌል ሴቶችንም ወንዶችንም ማሰማራት የቤተ ክርስቲያን መሪዎች አደራ ነው ወገኖች። ይሄንን ስናደርግ የጠላት ምሽግ ይፈርሳል፣ ይሰበራል። ይህን ስናደርግ ምርኮ ይበዛል። ይህን ስናደርግ የእግዚአብሔር መንግስት ይሰፋል፣ ይለመልማል። ጌታ የተመሰገነ ነው። እቺ ታላቅ ሴት ዶክተር ሳራ ሰምነር የተባለች ሴት በሴቶች ላይ በጣም ብዙ ጥናቶችን ያደረገች ናት። ምን ትላለች? የዘመናችን የትውልዱ ችግር ሁለት ነው ትላለች። አንደኛው አባት አልባ የሆነ ቤተሰብ፣ ሁለተኛው እናት አልባ የሆነች ቤተ ክርስቲያን ትላለች። ምን ማለት ነው? አባት አለ፣ ግን ለሚስቱና ለልጆቹ ጊዜ አይሰጥም፣ ጊዜ የለውም። ልጆች አባት አልባ ሲሆኑ ጥበቃ፣ እንክብካቤ የሚያስተምራቸው ሲያጡ ወደ አደባባይ ይወጣሉ።
አደባባይ ሲወጡ ደግሞ የሚያገኛቸው አባት የሚመስሉ ጠላቶች ነው የሚያገኟቸው። ጠላቶች ያገኟቸዋል። ለተለያየ ጥቃት በተለያየ ስጦታ፣ በፍቅር፣ በገንዘብ፣ በሚያማልል gift ወገኖች ሆይ ያጠምዷቸዋል። ያጠምዷቸውና የሚፈልጉትን ነገር ሰጥተው በቁጥጥር ስር ያደርጓቸዋል። በእነሱ ስር ያደርጓቸዋል። ከዚያስ ለሚፈልጉት ዓላማ ያሰማሯቸዋል። ከትንሽ ጀምሮ እስከ ትልቅ ድረስ ለሚፈልጉት ዓላማ ወደ እርኩሰቱ፣ ወደ ጥፋቱ፣ ወደ ግድያው፣ ወደ ጨለማ በሚፈልጉት መልክ ያሰማሯቸዋል ወገኖች ሆይ። ይሄ ወገኖች ሆይ ለተለያየ ዓላማና ጥቃት ሲያሰማሯቸው ወገኖች ሆይ ይሄ በዓለም ላይ ያለ እውነት ነው። እቺ አሜሪካዊት ሴት የምትናገረው ይሄንን ነው። አሜሪካ ይሄ የታወቀ ጉዳይ ነው ትላለች። Common ነው ትላለች። የምናውቀው ነገር ነው፣ ግልጽ ነው ትላለች። ወንድ ልጅ አባት ከሌለው ውጭ ሲወጣ ጠላት ተቀብሎ ምን ያደርገዋል? መሳሪያ ያደርገዋል። የጥፋት መንገድ ያደርገዋል። አባት በቤት ውስጥ እግዚአብሔር የሰጠውን አደራ መወጣት አለበት። እግዚአብሔር አደራ ብሎ gift ሰጥቶታል። ያንን አደራ መወጣት አለበት። ሁለተኛ፣ እናት አልባ ቤተ ክርስቲያን ደግሞ ቤተ ክርስቲያን ውስጥ እናቶች አሉ፣ ግን አትናገሩ፣ አትጋገሩ ተብለው ጥግ ይዘው ተቀምጠዋል። ወንድን ወደ አደባባይ ሴትን ወደ ጓዳ ያለው ማን ነው? በፍጹም ይሄ ወንጌል እንዳይስፋፋ የጠላት ስትራቴጂ ነው። ከዛ በኋላ ምን ይሆናል? ሴት ዝም በይ፣ ወንድ ደግሞ ያገልግል፣ ሴት ወደ ጓዳ በሚባልበት ጊዜ ወገኖች ምን ይመጣል? በሴትና በወንድ መካከል መለያየትን የሚያጠላላ፣ የሚያጋጭ፣ የሚያባላ ወገኖች እርስ በርስ የሚያናክስ፣ በወንዶችና በሴቶች መካከል በጎ ሕሊናን የሚያሳጣ ነገር ይመጣል። ከባድ ነገር እየተፈጠረ ይመጣል። ያን ጊዜ ሴቶች ወደ ተለያየ ጥቃት ይጋለጣሉ ማለት ነው። ቤተ ክርስቲያንም ውስጥ ሆነው ያጠቃሉ። ከቤተ ክርስቲያንም ውጭ ሆነው ምን ያደርጋሉ? ያጠቃሉ። ወገኖች ዓለም ላይ ሚስጥር አይደለም። ይሄ fact የሆነ የተረጋገጠ ነገር ነው። እውነት ነው። በሰለጠነው ዓለም ይሄ ተገለጠ። ሴቶችን መግፋት፣ ወንዶችን ደግሞ ወደ አደባባይ ማምጣት። ወገኖች ሆይ እቺ ጸሐፊ ዓለም ላይ ያደጉ አገሮች ላይ ይሄ ተሞከረና ይሄንን ትምህርት ይዘው ወደ አላደጉ ወደ አፍሪካ ሀገሮች አመጡና አስገቡት። ከዛ በኋላ ፊት ለፊት የሚወጣው ማን ነው? ወንድ ነው። የሚታየው ወንድ ነው። በቤተ ክርስቲያንም እንደዛው ሴቶች ወደ ጓዳ ወደ ጓዳ፣ ዲያቆን ትሁን፣ ትዘምር፣ ትጸልይ፣ በቃ እዛ ልጅ ወልዳ ታሳድግ፣ ሌላ ሌላውን። ወገኖች ሆይ መጽሐፍ ቅዱስ አይደለም። የት ላይ አለ? የት ላይ አለ? ይሄንን ነው እኮ መጽሐፍ ቅዱስ የሚናገረው ወገኖች ሆይ። እቺ ጸሐፊ መፍትሄውን ስትናገር ምን ትላለች? ዶክተር ሳራ ስትናገር ምን ትላለች? ወንዶች ወደ ቤታቸው ይመለሱና ከሚስቶቻቸው ጋር ልጆቻቸውን ይንከባከቡ፣ ያስተምሩ፣ ይቅረጹ፣ ይጠብቁ፣ በእግዚአብሔር ቃል እውነት ልጆቻቸውን ያሳድጉ። ያን ጊዜ የተቀረጸ ትውልድ ይወጣል። እናቶችም ወደ ቤታቸው ይምጡና ከወንዶቹ ጋር በጋራ ያገልግሉ። አብራ ታገልግል፣ አብራ ጸጋዋን ትግለጥ ይላሉ። ቤተ ክርስቲያን ከመጡ በኋላ ደግሞ ወጣቶች ብዙ ጊዜ ያመልኩና ተነስተው ይጠፋሉ። አምልኮ እንዳለቀ ወይ አባታችን ሆይ ሲባል ተነስተው ወጥተው ይሮጣሉ። ለምንድን ነው የሚሆንበት ምክንያት? ፍቅር የማጣት፣ እንክብካቤ የማጣት። የሆነ ነገር ባጠፉ ቁጥር እኛ ስራችን ሴቶችን መቅጣት ነው። በቃ በዚህ ምክንያት ስንት ሴቶችን አጣ። ስለዚህ የእግዚአብሔር መንግስት ስራ የጋራ ስራ ነው ወገኖች። ጌታ የተመሰገነ ይሁን። አባትና እናት፣ ባልና ሚስት፣ ሴትና ወንድ ሆነው አንድ ላይ የሚሰሩት ስራ ነው። ጌታ ይመስገን። ምክንያቱም ዘፍጥረት 1:26 ሁለቱም እኩል ኃላፊነት ነው የተሰጣቸው። ወደዛ ኃላፊነት መምጣት አለባቸው። ቤተ ክርስቲያን ለማደግ ሴቶችን መልቀቅ አለባት። በፍጹም ወገኖች ሆይ በጣም የምናውቃቸው በጣም የተወደዱ ፓስተር ቾ አሁን ወደ ጌታ ሄደዋል። በጣም የተወደዱ የእግዚአብሔር ሰው ናቸውና በሚሊየን የሚቆጠር አባል ነው ያላቸው። ያ ነገር ግን እንዴት መጣ? አንድ ጊዜ እግዚአብሔር ታላቅ ራእይ ያሳያቸዋል። ያሳያቸውና ጌታ ይሄማ የሚሆን ነገር አይደለም፣ ከሀገሬ ከኮሪያ ባህል የተነሳ ይሄ እኮ የሚሆን ነገር አይደለም አሉ። እና አብራቸው ለሚያገለግሉ ለመሪዎች አስታውቋቸው። አርገው ምን ችግር አለ አለን እኛ ከጎና አሉ። አይሆንም አሉ። ወገኖች ሆይ ከሌላ ሀገር ከአሜሪካን ሀገር ዴቪድ ሃሚልተን የሚባል ወገኖች ሆይ አንድ አሜሪካዊ አገልጋይ መጣና አማከሩት። እንደዚህ እንደዚህ እግዚአብሔር ተናግሮ የነበረ፣ እግዚአብሔር አሳይቶ የነበረ ይሄን ነገር ሲሉትኝ እንዴት ታዲያ አድርገው ቾ ምን ችግር አለ? እግዚአብሔር ከተናገረህ ግድ የለም አለው ከጎንህ አለው። በፍጹም አላደርገውም አለ። እግዚአብሔር ጥበብ ሰጠው ለዚህ ለዴቪድ ሃብልተም። በጣም የሚገርማችሁ ምን አለው? የእኔ እናት በጣም ጸጋ ያለባት፣ እግዚአብሔር የሚጠቀምባት እናት ናት። የእኔን እናት ለአንድ ለ2 ሳምንት church ጋብዛት፣ church ጋብዛትና ታስተምርና ከዛ በኋላ ያንተ የሚስትህ እናት ደግሞ ጸጋ እንዳላት ጌታ እንደሚጠቀምባት አውቃለሁ። ልክ የእኔ እናት አገልግላ ስትጨርስ ተካት። ያን ጊዜ አገልግሎት በእንደዛ ይቀጥላል። ቾ ይሄ ያዋጣኛል አሉ። ይሄ ጥሩ ነው አሉ። ስለዚህ የዴቪድ ሃሚልተንን እናት ጋበዙ። 2 ሳምንት መጡ፣ አስተማሩ። ኃይለኛ revival ወረደ። ኃይለኛ revival። እሳቸው ልክ ሲጨርሱ የባለቤቱን እናት ተካ ፓስተር ቾ። ወገኖች ሆይ፣ ከአሜሪካ የመጡ ሴትን የጋበዙ ኮሪያዊ አሁን የራሳቸውን የሀገር ሴት እምቢ ይላሉ አይሉ። በዚያ ምክንያት ወገኖች ሆይ እሳቸው ማስተማር ጀመሩ፣ ማገልገል ጀመሩ። በጸጋቸው ብዙ ነገር ሆነ እና ቤተ ክርስቲያኒቱ በከፍተኛ ሁኔታ በጸጋ አደገች። ጉባኤው እየሰፋ እየጨመረ በጣም ብዙ ሕዝብ እየበዛ መጣ። በሚሊየን የሚቆጠር ሆነ። በኋላ በጣም ከየሀገሩ ፓስተሮች፣ ጋዜጠኞች፣ የቤተ ክርስቲያን መሪዎች መጥተው ምንድን ነው በአንድ ጊዜ ይህንን ያህል ለውጥ ያመጣው እንዴት ነው አሏቸው። እግዚአብሔር ራእይ ሰጠኝ፣ ያሰርካቸውን ፍታ አለኝ። እኔም እግዚአብሔር በሰጠኝ ጥበብ ያሰርኳቸውን ፈታሁኝ። ስለዚህ ይሄ የምታዩት የሴቶች አገልግሎት ውጤት ነው፣ የኔ አይደለም። እኔ እንደነሱ አንድ አገልጋይ ነኝ አሉ። ይሄ የምታዩት ውጤት የሴቶች ነው ብለው በኮሪያ የሌለ ነገር ሰብረው በእግዚአብሔር መንፈስ አልፈው ሄዱ። በዚያች ቤተ ክርስቲያን 50,000 Bible study ን የሚመሩ አገልጋዮች አሉ። ከ50,000 48,000 ሴቶች ናቸው ወገኖች። ሴቶች ለተሰጣቸው ጸጋ፣ ለተሰጣቸው ኃላፊነት የሚወጡ committed የሆኑ ወገኖች ሆይ ልባም፣ ኃላፊነትን ተቀብለው አገልጋይን ወደው አክብረው መስዋዕት እስከ መሆን የሚደርሱ ጨካኞች ናቸው ሴቶች። እኔ እንኳን በዘመኔ እንደዛ አይቻለሁ። ስለዚህ የኢትዮጵያ ቤተ ክርስቲያንም የምለው ይሄንን ነው። ሴቶችን መፍታት አለባት፣ መልቀቅ አለባት። ጌታ ኢየሱስ ክርስቶስ ውርንጫዋን ፍቷት ትሂድ እንዳለ መፈታት አለባቸው። ሴቶች ማገልገል አለባቸው። በጸጋቸው እግዚአብሔር በሰጣቸው ጸጋ ማገልገል አለባቸው። በስርዓት የማይሄዱ ሴቶች ካሉ ወንዶችም ወገኖች ሆይ መጽሐፍ ቅዱስ ያሰመረው አለ። መቅጣት ማገድ ይቻላል። አታገልግሉ ማለት ግን ወገኖች ሆይ እግዚአብሔር የሰጣቸውን ስጦታ እንዳይጠቀሙ ማድረግ እግዚአብሔር ለቤተ ክርስቲያን የሰጠውን የከበረውን ስጦታ ማገድ ይሆናል፣ ማቀብ ይሆናል፣ መከልከል ይሆናል። እግዚአብሔር በጸጋው በእውቀቱ ያሳደጋቸው ሴቶች ለቤተ ክርስቲያን ያስፈልጋሉ። በአመራር፣ በስብከት፣ በየትኛውም ቦታ ያስፈልጉናል። ጌታ የተመሰገነ። ሴቶች በተሰጣቸው ጸጋ ወገኖች ሆይ ቢሳተፉ የኢትዮጵያ ቤተ ክርስቲያን ገጽታዋ ይለወጣል። አሁን እንኳን በትንሹ እያየን ነው። ጌታ ይመስገን። ለሴቶች ቦታ እየተሰጠ ነው፣ እውቅና እየተሰጠ ነው። ይሄ ጥበብ ነው። ይሄ ማስተዋል ነው ወገኖች ሆይ። ይሄ ብልሃት ነው ወገኖች ሆይ። እንደነ አስቴር ያሉ፣ እንደነ አቢጊያ ያሉ፣ ጌታ የተመሰገነ፣ እንደነ ዲቦራ ያሉ ሀገርን የለወጡ ነገስታትን መርተው የቀየሩ ወገኖች አሉ። ምን ምን የመሰሉ ሴቶች አሉ። መጽሐፍ ቅዱስ ያሰፈራቸው ሞዴል የሆኑ አሁንም በየቤተ ክርስቲያኑ ምን ምን የመሰሉ እንቁ የሆኑ ሴቶች አሉ ወገኖች። እግዚአብሔር አምላክ የተመሰገነውን እግዚአብሔር የሰጠውን ስጦታ ወደ ዓለም ወጥቶ ፍሬ እንዲያፈራ ይሄንን ማድረግ አለብን። ይሄን ደግሞ እያየን ነው። ለሴቶች ቦታ የሰጡ አብያተ ክርስቲያናት ይህንን ፍሬያቸውን እየበሉ ነው። እኛ ጸጋን ማፈንና በጸጋቸው እንዳይገለገሉ ካቀብናቸው ቤተ ክርስቲያን በተሰጣት ሀብትና እንቁ መገልገልን ትከለክላለች ማለት ነው። እግዚአብሔር የሰጣቸውን አቅም እንዳይጠቀሙ እናደርጋለን ማለት ነው። በመሰረቱ እንደ እውነቱ እንነጋገር ከተባለ በዓላማ ጽናት አንደኛ ማን ነው? ሴቶች ናቸው።
ላመኑበት ነገር ሟች ማን ናቸው? ሴቶች ናቸው። የውስጥ ጽናት ያላቸው እነማን ናቸው? ሴቶች ናቸው። ሴቶች ማለት እኮ ልጅን 9 ወር ተሸክመው አርግዘው ከባዱን ነገር መውለድ እኮ የሴቶች ስራ ነው። እግዚአብሔር የሰጣቸው ጸጋ እኮ ነው። ወገኖች ሆይ፣ ራእይን ለማሳካት ሶስት ነገር ያስፈልጋል። አንደኛ ሴቶች፣ ሁለተኛ ሴቶች፣ ሶስተኛ ሴቶች። ሌላ ነገር የለም። ጌታ ይመስገን። ሰዎችን ከሰዎች የሚለያይ ብዙ አይነት ጥበቦች አሉ። የሀብት ልዩነት አለ። እንደገና የቁንጅና፣ የእውቀት፣ የተለያዩ ብዙ አይነት ጥበቦች አሉ። መጽሐፍ ቅዱስ ወገኖች ሆይ ብዙ የሚያደንቃቸው ሰዎች አሉ። ብዙ የተለያየ ነገር ያላቸው የሚያደንቃቸው ሰዎች አሉ። ሴቶች በጣም እግዚአብሔር የሰጣቸው ብዙ አይነት አቅሞች አሉ። ስለ ሴቶች ስናወራ ሴቶች በሽታን የመቋቋም ረጅም ዕድሜ የመኖር አቅም እንኳን ከወንዶች ይልቅ ሴቶች ነው ያላቸው። ወንድ ትንሽ ሲያመው ዝርክርክ ነው የሚለው። ሴት በሽታን የመቋቋም፣ ድምጿን ጸጥ አድርጋ፣ ወንዱ እያለ፣ ሴት ግን በቃ ጸጥ ብላ። ወገኖች፣ ሴቶች ከወንዶች ይልቅ ሙቀትን የመቋቋም እንኳን አቅም አላቸው። ለምሳሌ ይሄ ዝነኝነት፣ famous ነት የሆነ ነገር ሲመጣ ምንም አይመስላቸውም ለነሱ። ወንዱ አይችልም፣ በትዕቢት ይወድቃል። ብዙ ሙቀትን መቋቋም አይችልም። ሴቶች ከወንዶች ይልቅ የማየትና የመስማት ብቃት አላቸው። በዚህ እናያለን። በቤታችንም አሉ፣ በየአካባቢውም ሴቶች እኮ የተገለጡ ናቸው ወገኖች ሆይ። ለምሳሌ ሴት ስልክ እያወራች አጠገቧ ያለው ሰው ምን እያወራ እንደሆነ በደንብ በደንብ ነው የምትሰማው፣ በደንብ ነው የምታውቀው። ወንዱ የሚያወራው ብቻ ላይ ነው ትኩረት የሚያደርገው። ወገኖች ሆይ፣ ሌላው ሴት ለሽታና ለስሜት በጣም የተነቃቃች ናት። እያንዳንዷን ነገር ነው detail የምታየው ወገኖች። በተለይ ልዩ ጥንካሬያቸው ሁላችንም እንደምናውቀው 9 ወር ልጅን ተሸክመው አምጠው ወልደው እግዚአብሔር የሰጣቸው ጸጋ እንዴት የሚገርም ነው። ጽንስ ተሸክመው ወገኖች የመውለድ ትልቅ አቅም ያላቸው የሰው ፋብሪካ እኮ ናቸው። የብዙ ነገር ፋብሪካ አለ። ሴቶች ማለት የሰው ፋብሪካ፣ ሰውን እግዚአብሔር አስቀምጦባቸው አብስለው ፈብርከው ሰውን ወደ ምድር እንዲገኝ የሚያደርጉ ናቸው። እግዚአብሔር ከዛ ጋር ብዙ የሰጣቸው wisdom አለ። ለቤተ ክርስቲያን ራእይ መሳካት፣ ለእግዚአብሔር መንግስት መስፋፋት ሴቶች ያላቸው ሚና ሊተካ የማይችል ጉዳይ ነው ወገኖች። በዘመናት መካከል ራእይን በትልቁ ያሳኩ ሴቶች ናቸው። ጌታ ይመስገን። ሴቶች ወደዚህ ምድር የመጡት ወጥ ለመስራትና ልጅ ወልዶ ለማሳደግ አይደለም ወገኖች። እናንተ ሴቶች ስሙኝ። እግዚአብሔር የመሪነትን፣ የማስተማርን፣ የማገልገልን፣ ሀገርን የመቀየር gift ነው እግዚአብሔር የሰጣችሁ። ሴቶች ውስጥ ትልቅ አቅም ነው ያለው። ጌታ የተመሰገነ ነው። ሴቶች ያስፈልጋሉ ወገኖች ሆይ። መጽሐፍ ቅዱስ ሁለተኛ ነገሥት ምዕራፍ 4 ቁጥር 8 እስከ 17 አንዲትን ሴት ታላቅ ሴት ብሎ ይጠራታል። ታላቅ ምንድን ነው ታላቅ ያስባላት? ወገኖች ሆይ፣ በሚቀጥለው ጊዜ እንመለከተዋለን ይችን ሴት ታላቅ ያስባላትን። ነገር ግን መጽሐፍ ቅዱስ ሲናገር መዝሙረ ዳዊት 68 ቁጥር 11 ላይ እግዚአብሔር ቃሉን ሰጠ፣ የሚናገሩትም ብዙ ሰራዊቶች ናቸው ይላል። ሰራዊት የሚለውን ቃል በዕብራይስጡ ተስአብ የሚል ቃል ነው ያለው። ይሄም ቃል ለሴት ጾታ የሚነገር ቃል ነው ወገኖች። ወይም በ1980ው መጽሐፍ ቅዱስ የተጻፈው ምንድን ነው? እግዚአብሔር ትእዛዙን ሰጠ፣ ቃሉንም የሚናገሩት፣ ይሄንን እግዚአብሔር የሰጠውን ዜና የሚናገሩት የሚያሰራጩት ሴቶች ናቸው ይላል። አያችሁ፣ እግዚአብሔር ቃሉን ሰጠ፣ ዜናውን የሚያሰራጩት ግን ሴቶች ናቸው ይላል። ሰራዊት ብሎ ነው የጠራቸው። ጌታ ይመስገን። ሴቶች የሚያሰራጩት ቃል የእግዚአብሔርን ቃል ነው። ስለዚህ ሴቶች ዝም በሉ፣ አትናገሩ፣ ጓዳ ተቀመጡ፣ እቤታችሁ ሁኑ ካልናቸው የእግዚአብሔርን ቃል እየተቃወምን ነው። ይውጡ፣ ያገልግሉ። መከር ይብዛ፣ ሕዝብ ይብዛ። እግዚአብሔር ቤተ ክርስቲያንን ይጎብኝ። አብረው ከኛ ጋር ያገልግሉ። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እንቀጥላለን። ለሌላው ሰው ሁሉ አድርሱልኝ። እግዚአብሔር ይባርካችሁ። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለረዳህን ስላገዝከን ተመስገን። አሁን ደግሞ በነገሩ ሁሉ እግዚአብሔር ሆይ ይህን ቃል የሚሰሙ ሁሉ በልባቸው 30፣ 60፣ 100 ፍሬ ያፍሩ። በቃልህ ወደ እውቀትህ አድርሰን። እናከብረሃለን። በጌታ በኢየሱስ ስም አሜን፣ አሜን።